السلام عليكم ورحمة الله وبركاته። ውድ የዜድ ቻናል ተከታታይ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። ውድ ሀገሬ ልጆች በያላችሁበት የአላህ እዝነትና ረህመት አይለያችሁ። ኢንሻአላህ ዛሬ ከእህቶቼ ጋር ቀጣይ ጥያቄ ከ20 እስከ 30 ይዤ ቀርቤያለሁ። ያው እህት ፋጡማና ሶፊያ ለጥያቄው ዝግጁ ናችሁ? ኢንሻአላህ ጥያቄ 21 ነው የምጀምረው። ያው ጥያቄው ማንኛውም ሙስሊም ሊያውቃቸው የሚገቡ 55 አጫጭር መረጃዎች ይላል። 21ኛ ጥያቄ እህት ፋጡማ፣ አቡል ሚስኪን ወይም ዙል ጅናኒ በመባል የሚታወቀው ሰሃባ ጃዕፈር ኢብኑ አቡ ጣሊብ ነው። ሀ እውነት፣ ለሐሰት?
ሀ እውነት።
እሺ፣ መልሱ ሀ እውነት ነው። አቡል ምስኪን ወይም ዙል ጅናኒ በመባል የሚታወቀው ሰሃባ ጃዕፈር ኢብኑ አቡ ጣሊብ ነው። 22ኛ እህት ሶፊያ፣ ነቢያችን ሰለላሁ ዐለይሂ ወሰለም ከኔ በኋላ ነቢይ ቢኖር ኖሮ እሱ ይሆን ነበር ያሉት አቡበከር ሰዲቅ ነው። ሀ እውነት፣ ለሐሰት?
ሀ እውነት።
ትክክል፣ እውነት ነው። ረሱላችን ሰለላሁ ዐለይሂ ወሰለም ያው እኔ ከሞትኩ በኋላ ነብይ ቢኖር ኑሮ እሱ ይሆን ነበር ያሉት አቡበከር ሰዲቅን ነው። ጥያቄ 23ኛ እህት ፋጡማ፣ ኡስማን ኢብኑ አፋን ሲገደል ደሙ የፈሰሰበት አንቀጽ የሚገኝበት ሱራ ሱራቱል አልበቀራ አይደለም። ሀ እውነት፣ ለሐሰት?
እውነት።
እሺ፣ ጥያቄው ልድገምልሽ። ኡስማን ኢብኑ አፋን ሲገደል ደሙ የፈሰሰበት አንቀጽ የሚገኝበት ሱራ ሱራቱል አልበቀራ አይደለም። ሀ እውነት፣ ለሐሰት?
ሐሰት።
ያው እንግዲህ ጥያቄ መልሱ እውነት ነው። ያው ትንሽ ጥያቄ ላይ እኔም ስለማወዛግብ ነው መሰል ይሳሳታሉ። ይሄ ጥያቄ ለመማማር ስለሆነ ሁላችንም ያው ሱረቱል አልበቀራ ነው፣ እውነት ነው ማለት ነው መልሱ። ጥያቄ 24ኛ፣ አቡ ኡበይዳ ወይም አማር ማለሽ። ጥያቄ 24፣ ለዲኑ ብሎ አባቱን የገደለው ሰሃቢ አቡ ኡበይዳ ወይም አማር ይባላል። ሀ እውነት፣ ለሐሰት?
ሀ እውነት።
እሺ እህት ሶፊያ ያው ጥያቄው መልሳለች። ለዲኑ ብሎ አባቱን የገደለው ሰሃቢ አቡ ኡበይዳ ይባላል። ጥያቄ 25ኛ፣ ዛዱን ኑጣቂ በመባል የምትታወቀው ሰሃቢት አስማ ቢንት አቡበከር ትባላለች። ሀ እውነት፣ ለሐሰት?
ሀ እውነት።
በትክክል ሀ እውነት ነው። 26ኛ ጥያቄ እህት ሶፊያ፣ 25ኛ ያው እውነት ነው። አስማ ቢንት አቡበከር ትባላለች ማለት ነው። 26ኛ ጥያቄ፣ ዛዱል ሂጅረቴን በመባል የምናውቃት ሰሃቢት ሩቅያ ቢንቱ ሙሐመድ ሰለላሁ ዐለይሂ ወሰለም አይደለችም።
ሐሰት።
ሐሰት። መልሱ ሐሰት ነው ናት ማለት ነው። 26ኛ ጥያቄ ሩቅያ ቢንት ሙሐመድ ሰለላሁ ዐለይሂ ወሰለም ነች። እውነት ሐሰት ነው ማለት ነው። እኛ ያልነው አይደለችም ስለሆነ ትክክል ነው መልሱ። 28ኛ እህት ፋጡማ፣ የእሙ አይመን የቀድሞ ስሟ በረካ ይባላል። ሀ እውነት፣ ለሐሰት?
ይደገምልኝ።
የእሙ አይመን የቀድሞ ስሟ በረካ ይባላል። ሀ እውነት፣ ለሐሰት?
እውነት።
ትክክል። የእሙ አይመን የቀድሞ ስሟ በረካ ይባላል። ሶፊ 29ኛ፣ በቁርአን ውስጥ የተጠቀሰች ትንሿ እንስሳ ማን ትባላለች? ደረቅ ጥያቄ።
ትንኝ።
በቁርአን ውስጥ የተጠቀሰች ትንሿ እንስሳት ትንኝ ነች ማለት ነው። በትክክል መልሳለች። 29ኛ እህት፣ 30ኛ ማለት ነው፣ እህት ፋጡማ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሁሉን ነቢይ ሐዋርያ አሉ፣ ሁሉም ነቢይ ሐዋርያ አለው፣ የኔ ሐዋርያ ነው ያሉት ዙበይር እብኑ አዋም ነው። ሀ እውነት፣ ለሐሰት?
ሀ እውነት።
በትክክል እውነት ነው። ሀ እውነት ነው መልሱ ማለት ነው። ኢንሻአላህ መጨረሻ ጥያቄ 31ኛ ጥያቄ እህት ሶፊ፣ 31ኛ፣ የአዩሃ ነቢዩ የሚለው ቃል ቁርአን ውስጥ 11 ጊዜ ተጠቅሷል። ሀ እውነት፣ ለሐሰት?
ሀ እውነት።
በትክክል ሀ እውነት ነው። የአዩሃ ነቢዩ የሚለው ቃል ቁርአን ውስጥ 11 ጊዜ ተጠቅሷል። እውነት ነው። ያው እህቶቻችን ጀዛኩም አላሁ ኸይረን። ውድ ተከታታዮቻችን፣ ያው ጥያቄ የምናቀርበው እኛ አውቀናልና ብለን ሳይሆን እኔ በጠየቅኩበት እህቶችን እኔ የረሳሁትን ነገር አስታውሳለሁ። እኔም እነሱን ስጠይቃቸው የረሱትን ነገር ያስታውሳሉ። እናንተም እንደዛው የረሳችኋቸው ካላችሁ በማስታወስ ለማስታወስ በመባል ያው ከኡስታዞች የተማርነውን እኛም በመጠያየቅ በመተዋወስ እውቀታችንን ማጠንከር እንችላለን ማለት ነው። ውድ ተከታታዮቻችን ለአላህ ብለን እንወዳችኋለን። በያላችሁበት ሰላማችሁ ይብዛ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።